ኢትዮጵያውያንን በአንድ ልብና በአንድ መንፈስ ለአንድ ዓላማ ያስተሳሰረው ታላቁ የኢትዮጵያ ህዳሴ ግድብ በፈተናዎች መካከል አልፎ ስኬትን እያስመዘገበ ትላንት ብርሃንን መለገስ ከጀመረው የሁለተኛው ተርባይን ደስታችን ሳንወጣ እነሆ ዛሬ ላይ ሶስተኛው ዙር የውሃ ሙሌት በድል አጠናቋል። በዚህ መርሃ ግብር ላይ የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ የህዳሴ ግድብ ሶስተኛው ዙር የውሃ ሙሌት ያስገኘችውን ይችን ቀን የተለየች ቀን ናት ብለዋል።
አንዳንድ ቀኖች አሉ ከሌሎች ጋር የማይመስሉ ልዩ የሆኑ። አንዳንድ ቀኖች አሉ ደስታም ሆነ ሐዘንን በቅጡ ለመግለጽ የማይቻልበት። አንዳንድ ቀኖች አሉ ከደስታ ብዛት በርካታ ነገሮችን ለመናገር የማንችልበት። ይህ ቀን ዛሬ ነው።
የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን በአባይ ውሃ ላይ ለመጠቀም የነበራቸውን ሩቅ ተስፋና ህልም እውን ያደረገ ፕሮጀክት መሆኑን ፕሬዝደንት ሳህለወርቅ ዘውዴ ጠቁመዋል።
ይህ ቀን ልዩ ነው። አባይ ላይ ግድብ መስራት ለብዙ ትውልዶች እንደ ህልም የሚታይ ነበር፣ እንደ ሩቅ ህልም፣ እንደ ሩቅ ተስፋ። ነገር ግን ኢትዮጵያውያን ዛሬ ያየነው ከዚህ በፊት እንዳልኩት የአሸናፊዋን ኢትዮጵያ ገጽታ ነው።
የኢትዮጵያውያንን በአባይ ግድብ ላይ የመጠቀም ህልም ዘመናት የተሻገረ ነው ያሉት ፕሬዝዳንቷ ይህንን ህልም እውን እንዲሆንም ከማለም ጀምሮ እስከ መተግበር ድረስ ፕሮጀክቱ የትውልድ ቅብብሎሽ የታየበት መሆኑንም ፕሬዝዳንቷ አብራርተዋል።
ራዕይ ይዘው እኛ ባንችል ትውልድ ይሰራዋል ብለው የተናገሩ መሪ ነበሩን። ቀጥሎም ድፍረቱን ወደፊት ገፍተው ለዚህ ግድብ የመሰረት ድንጋይ ያስቀመጡ መሪ ነበሩ። ይህንን ስራ ደግሞ ያስቀጠሉ መሪም ነበሩ። ተቋርጦ የነበረውን ስራ በማስቀጠል በትልቅ ድፍረት ኢትዮጵያን ለአንዴና ለመጨረሻ ጊዜ ከልመና፣ ከረሃብ፣ ከችግር፣ ከኋላ ቀርነት ማላቀቅ አለብን ብለው የተነሱ፣ ይህንን ስራም እንዲጠናቀቅ ያደረጉ፣ ከዛም በኋላ አሁን እንደምናየው ግድቡ ኃይል ማመንጨት ድረስ እንዲደርስ ያደረጉ፣ ከአንድም ሁለተኛው ተርባይን ዛሬ እንዲጀምር የተደረገ፣ ይሄ የምናየው ሶስተኛው ሙሌት እንዲካሄድ ያደረገ፣ ተስፋችን እውን እንዲሆን ያደረገ ደግሞ መሪ አይተናል አሉ።
የህዳሴ ግድብ ኢትዮጵያን ከጨለማ ወደ ብርሃን የሚያሻግር ብቻ አይደለም ያሉት ፕሬዝዳንቷ ከዚህ ባለፈም ፕሮጀክቱ የኢትዮጵያውያንን የአንድነታቸው ምሳሌ፣ የትብብራቸውን ማሳያ መሆኑን ጠቁመዋል።
ይህ ግድብ ከግድብነቱ ያለፈ ነው። ይህ ግድብ መብራት ኃይል ከማመንጨት ያለፈ ትርጉም ያለው ነው። ከጨለማ ወደ ብርሃን ከማሸጋገር ያለፈ ነው። ይህ ትልቁ ግድባችን ጾታ የለውም፣ ሃይማኖት የለውም፣ የተለየ ዘር የለውም፣ የተለየ ቀለም የለውም። ኢትዮጵያዊ ግድብ ነው። ኢትዮጵያውያን ከተባበርን ለዚህ መድረስ እንችላለን ብሎ የሚያሳይ ነው።